ክርስቲያን ምን አይነት መልእክት ይጽፍ ነበር አሁን ስላለን ክርስቲያኖች የሚል ርዕስ ይዞ ነው የተነሳው። ምንድን ነው ያለው? ቅዱስ ጳውሎስ እንዲህ ይል ነበር አለ፣ ከጌታ ከአምላካችን ከአብ ከወልድም ከመንፈስ ቅዱስም ጸጋና ሰላም ለእናንተ ይሁን። እንግዲህ እናንተ የኢትዮጵያ ክርስቲያኖች ሆይ፣ በመካከላችሁ አንዳንድ ሰዎች ተነስተው ገድላትና ድርሳናትን ካልተቀበላችሁ በስተቀር በእምነታችሁ መቀጠል አትችሉም።
ኑ በብርሃኑ ተመላለሱ፣ ተመላለሱ፣ ኑ በብርሃኑ ተመላለሱ።
ወደ ቅዱስ ቁርባን ለመቅረብ የምታስብ አይነት ሰው ከሆንክ፣ ክርስቶስን የምትናፍቀው አይነት ሰው ከሆንክ እና ስለ ቤተክርስቲያን ግድ የሚሰጥ ከሆነ እንዴ በጣም ይሄ ለቤተ ክርስቲያን ሸክም መሆን ይባላል። ሸክም ምንም የቤተክርስቲያን ትምህርትን ሳይማሩ ቁጭ ብሎ ዝም ብሎ ብቻ የሆነ ነገር በተባለ ቁጥር አንተማ መናፍቅ ምናምን፣ ይሄ በጣም እኔ ክርስቶስን በጣም በቃ ለቤተክርስቲያን የማንጠቅም ሸክሞች ነው የምንሆነው። እና please በተቻለን አቅም የትኞቹም ሰዎች ማለት እዚሁ ጋር ተሰባስበን የምንማማር ሁላችንም ብንሆንም ማለት ነው። አክሊልም የሆነ ነገር ስላለ ብቻ ነው በቃ እንደዚህ እንደዚህ ነው እንድትሉ አይደለም። ጥያቄ ካላችሁ አክሊል ላይም አክሊል የቤተክርስቲያን ትምህርት ነው። ያው የቤተ ክርስቲያን ትምህርት ከሆነ ከቤተክርስቲያን አሰማን፣ ከቤተ ክርስቲያን ይህንን የተናገርከውን ነገር አሰማን። Okay በል አሳየን። እኛ የአባቶቻችን ልጆች ነን በሉ እስቲ። የአባቶቻችን ልጆች ነን ስትሉ የሆነ ከልባችሁ ሊሆን ይገባል። ይህ ዝም ብሎ ብቻ የአባቶቼ ልጆች ነኝ ምናምን ብለህ ከአባት ጥቀስ ስትባል አንድም አባት የማታመጣ ከሆነ ተው በቃ የአባቶች ልጅ አይደለህም። የሆነ በልምድ ያዝከው የዛ ነገር ተገዢ ብቻ ነህ። Okay። ስለዛ አንዳንድ ጊዜ ሰዋዊ የሆኑ ወጎችና ስርዓቶች ይኖራሉ። በቤተክርስቲያን ደረጃ የሌሉ ሰዋዊ የሆኑ ሰው ሰራሽ የሆኑ ወጎች፣ ለሰው ሰራሽ ወጎች ሲሉ የእግዚአብሔርን ቃል የሚተዉ ሰዎች አሉ። ጌታችን ፈሪሳውያንን እንደዛ የሆነ ሰዓት ላይ ተቃውሟቸው ነበረ። ምንድን ነው ለራሳችሁ ወግ እና ትውፊት ስትሉ የእግዚአብሔርን ቃል ትሽራላችሁ አላቸው ፈሪሳውያን። ልክ እንደዚህ የሚመስል ነገር አሁን ይታያል አንዳንዴ በቤተ ክርስቲያን ውስጥ አላልኳችሁም፣ በአንዳንድ ሰዎች ቤተክርስቲያን ውስጥ ያለን አንዳንድ ሰዎች እንደዛ እናደርጋለን። ስለዛ የእግዚአብሔር ቃል ምን ይላል የሚለው መታየት አለበት። የእግዚአብሔር ቃል ምንድን ነው የሚለው? ቤተ ክርስቲያናችን ምን ትላለች? የአባቶቼ ልጅ ነኝ የሚል አንድ ክርስቲያን አባቶች ስንተኛው ክፍለ ዘመን ላይ ነበሩ ሲባል ከጥንት ጀምሮ የነበሩ ናቸው። አንደኛው ክፍለ ዘመን ላይ ሐዋርያቱ፣ ሁለተኛው ክፍለ ዘመን ላይ ከነሱ የተማሩ በኋላም ደግሞ አቃቢያን እምነት አሉ። ሶስተኛው ክፍለ ዘመን ላይ፣ አራተኛው ክፍለ ዘመን ላይ፣ አምስት፣ ስድስት እያለ ይመጣል እስካሁን ድረስ። እና please እኔ ዝም ብለን ነው አንዳንድ ጊዜ የአባቶች ትምህርት የአባቶች ትምህርት ይባላል እንጂ አንዳንድ ጊዜ በጣም በሚያሳዝን ሁኔታ ብዙ ሰው ግድም አይሰጠውም። የአባቶች ትምህርት ያን ያህል ግድ አይሰጠውም። እሱ የያዘው የሆነች ነገር ጭንቅላቱ ላይ ያከማቸው ነገር ብቻ ነው ግድ የሚሰጠው ብዙ ጊዜ በሚያሳዝን ሁኔታ እስካየሁት ማለት ነው። እና ይህ አንዳንድ በጣም አንዳንድ ሰው ነው የአንዳንድ ሰው ነው። አንዳንድ ሰው ለሃይማኖት ያን ያህል ግድ ላይሰጠው ይችላል። ዝም ብሎ በፖለቲካው በምኑ በምኑ ይጨማለቅና ከዛ በኋላ የሆኑ ሰዎች ተራ ወሬ ይሰማና ከዛን በእነሱ እየተነዳ ደግሞ ዝም ብሎም ደግሞ የሚቃወማል። እነዚህ ሃይማኖታቸውን ክደው ዝም ብሎ ፖለቲካ ሃይማኖት የሆነባቸው ሰዎች ደግሞ እንዲህ ያሉ እና አሁን እንደነዚህ አይነት ሰዎች ብዙም ያን ያህል አያስጨንቀኝም። እውነቱን ለመናገር ጌታ ይድረስላችሁ፣ እርሱ ይርዳችሁ፣ አለቀ። ለእናንተ ምንም ማለት አልችልም። በጣም የሚያሳስበኝ የቱ ጋር ያለው ነው፣ መሀል ላይ ልክ እንደዚህ በተባለ ቁጥር ውስጣቸው ርብሽ የሚል ጭንቅ የሚል ሰዎች፣ አንዳንድ ሰው ምንም አይራራም። ዝም ብሎ በቃ ያልተባለውን እንደተባለ እያስመሰለ ህዝቡ ማስጨነቅ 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 የሚወድ ሰው አለ እና እሱ ነው በጣም የሚያሳስበው። ዛሬ እንዲገባ የሚያደርገኝ እሱም ጭምር ነው። በጣም ብዙ ሰው አንዳንድ ሰው እሺ፣ ለምሳሌ ሁለት ሶስት ሰው ጨነቀኝ ያለኝ ሰው አለ። ለምሳሌ ክርስቶስን አሁን በጣም በቅርብ ደቂቃዎች ውስጥ ማለት ነው። እና እንዲህ አንዳንድ ጊዜ ዝም ሲባል በቃ ሰውንም ጭንቀት ውስጥ ምናምን የሚከተው ከሆነ እንግዲያውስ clear ሊደረግለት ይገባል። ሰው ግልጽ ሊደረግለት ይገባል። ሰው እንዳይጨነቅ። Okay፣ የሐሰተኛ ክሶች በጣም በበዙ ቁጥርና ጸጥ ባለ ቁጥር፣ ጸጥ በተባለ ቁጥር okay እዛ ጋር እንደው እውነት ቢሆን ነው ይሄ ነገር እንደዚህ እንደዚህ ነው እየተባለ ሰው እየተጨነቀ እየተጨነቀ እንዳይሄድ ማለት ነው። እና አንዳንዶች የማይራሩ በጣም የማይራሩ በተንኮል የተሞሉ አንዳንድ ሰዎች ስላሉ ይመስለኛል። እንግዲህ ሳይ ተሳስቼ ከሆነ በሳሳት ደስ ይለኛል። ማለት የሆነ አስጠንቀቂ ብዬሽ ነበርኩ በውስጥም። እሺ፣ anyways thank you ምናምን ግን አያስፈልግም፣ ጌታ በሚያውቀው። እና ምንድን ነው፣ በተንኮል ተነሳስተው እንዳይሆን ምኞቴ ነው እና ተሳስቼ ተረድቻቸው እንዲሆን ነው ምኞቴ። እና ግን ግልጥ ብሎ እንደዚያ ይመስላል አንዳንዴ ስታዩት ነገሮችን፣ የሚያደርጉትን ነገሮች እና አንዳንድ ሰዎች ማለት ነው። እና እስቲ አሳያችኋለሁ። ለምሳሌ አንድ ነገር ላሳያችሁና ከዛ በኋላ ይሄዳሉ። ዛሬ ሁለት ርዕስ ላይ ይሄዳሉ። አንደኛው ገድላትን አትቀበሉ ብሏል የሚል ክስ አለ ለምሳሌ። ሁለተኛው ቅድስት ድንግል ከኃጢአት ንጽሕት አይደለችም ብሏል። ሁለቱ ሐሰተኛ ክሶች ናቸው። ሶስተኛም አለ actually አሁን ቅድም ጽሁፍ ላይ ያነበብኩት፣ እሱን ምናልባት ቀጣይ ቀን ይዤ መጣ ይሆናል፣ ወይም ደግሞ ዝም ብዬ ነግራችሁ ይሆናል ሀሳቡን ቀጥታ ወይ እንደ መግቢያ አድርጌ ወይ ነግራችሁ ይሆናል እሱን ሀሳቡን። ይሄኛው ግን እሺ ለምሳሌ ላሳያችሁ። ምን ላይ ነበር የተለቀቀው? በቃ ዝም ሀሳብ እንድትረዱት ነው። እሺ ነገሩን ማለት ነው። በምን ደረጃ ሰው እየሄደ እንደሆነ እንድታውቁት ማለት ነው።
አሉ። ስለነዛ
እሺ፣ አዝናለሁ። ባላሳይ ደስ ይለኝ ነበረ፣ ግን ይቅርታ አድርጉልኝ ቀሲስ። እንግዲህ ሀሳቡን እንድንረዳው ነው። ይሄኛውን በተንኮል ነው ምናምን ልል አይደለም፣ ግን at least ግን በጣም misrepresent ግን አድርጎኛል። ይህን በተንኮል ነው እያልኩኝ አይደለም። እሺ አሁን ማሳያችሁ በተንኮል አይደለም፣ ግን ሳያስቡት ግን misrepresent አድርጎኛል። ያላልኩትን እንዳልኩ ያስመስላሉ ሳያስቡት ማለት ነው። ላሳያችሁ። አዎ፣ ሴት ልጅ ሱሪ ለብሳ መቁረብ አለባት። አሁን text አደረገልኝ አንድ ጓደኛዬ። እሱንም ልክ እንደዚሁ በቃ ይሄድባችኋል። ሁሉ እነዚህ ቀላል ቀላል ትንሽ ነገሮች ስለሆኑ ይሄድባችኋል። ቆይ አንዴ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
እሺ ቆይ አንዴ ልክፈትላችሁና ድምፅ የሚሰማ ከሆነ ንገሩኝ። ይሰማል ድምፅ? እስቲ ንገሩኝ። ቆይ እሺ ይሰማል? እስቲ
ተወዳጆቹ እንዴት አላችሁ? እንዴት ሰነባታችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ።
እሺ መልካም። እሺ አንዴ እሺ እየተሰማ ከሆነ እሺ አሰማችኋለሁ። ከማሰማቴ በፊት ግን የሚናገሩት እኔ ቴሌግራም ላይ በጻፍኩት ጉዳይ ላይ ነው የሚያወሩት እና ስለዛ ቴሌግራም ላይ ምን እንደጻፍኩኝ መጀመሪያ ላንብብላችሁ። ቅዱስ ጳውሎስ አሁን በዚህ ዘመን ቢኖርና በኢትዮጵያ ላለች የጌታ ቤተክርስቲያን የእግዚአብሔር ቤተክርስቲያን ምን ብሎ ሊጽፍ ይችላል ብዬ ጠየቅኳቸውና ቆይ አንዴ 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 አንዴ። እሺ እንደዚህ ይላል። በደንብ ስሙ፣ ማለት የተናገርኩትን ማለት ነው። እሺ እኔ የተናገርኩትን በደንብ አድርጋችሁ ስሙና ከዛ በኋላ በምን ደረጃ ሳያስቡት፣ ቀሲስ ሳያስቡት ነው። በተንኮል ምናምን ያልኩት አንዳንድ ሰዎችን ነው። ቀሲስ በተንኮል አይደለም፣ ግን በቃ ሳያስቡት ግን ወይ ሳይረዱኝ ቀርተውም ሊሆን ይችላል። ብቻ ግን ሳያስቡትም ምን ያህል በትክክል ባልሆነ መልኩ እንዳስቀመጡኝ ማለት ነው። እና በጣም አደገኛ የሆነ ክስም ሲከሱኝ እንደነበረ እና እሱን ላሳያችሁ። እንዲህ ብዬ ጻፍኩኝ። ለምሳሌ ሐዋርያው ቅዱስ ጳውሎስ አሁን ላይ ቢኖርና ወደ እኛ መልእክትን ቢጽፍ ምን የሚል ይመስላችኋል ብዬ ጠየኩኝ ቴሌግራሜ ላይ። ቅዱስ ጳውሎስ አሁን ላይ ቢኖርና ወደ እኛ መልእክትን ቢጽፍ ምን የሚል ይመስላችኋል? አሁን ላይ ቢኖር ያው መልእክትን በመጻፍ ደረጃ ቢኖር ማለት ነው። ስለዚህ ያው በስጋ መኖር ነው of course። ብቻ ግን anyways ቢጽፍ ምን ይመስላችኋል? ምን የሚጽፍ ይመስላችኋል? ምን የሚል ይመስላችኋል? ከዛ እኔ ምን እንደሚመስለኝ ጻፍኩኝ። ለምሳሌ በኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ በኢትዮጵያ ላለችው የእግዚአብሔር ቤተ ክርስቲያን ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። በመካከላችሁ አንዳንዶች ገድላት ተአምራት ውስጥ የተቀመጠውን ሁሉ ካልተቀበላችሁ በክርስትናችሁ አትቀጥሉም እያሉ ልባችሁን እያወኩ በቃል እንዳናወጧችሁ ሰማን። ተመልከቱ፣ ያልኩት ምንድን ነው? በመካከላችሁ አንዳንዶች ገድላት ድርሳናትን ገድላት ተአምራትን ተቀበሉ እያሉ አይደለም ያልኩት። በገድላት ተአምራት ውስጥ የተቀመጠውን ሁሉ ካልተቀበላችሁ በክርስትናችሁ አትቀጥሉም by the way የሚሉ ሰዎች አሉ።
በቃ ቤተክርስቲያኒቱ እየተጠቀመችበት ነው። እዛ ውስጥ ያለውን እያንዳንዱ ነገር መቀበል አለብህ። ካልተቀበል ክርስቲያን ሆነህ አትቀጥልም፣ ኦርቶዶክስ ሆነህ አትቀጥልም የሚሉ ሰዎች አሉ። ውሸት ነው። እኔ ለምሳሌ ይኸው የማልቀበለው አለ ብዬ አሳይቻለሁ። ከክርስትና ሊያነሳኝ የሚችል አለ ማለት የሚችል አለ in a sense ቤተክርስቲያን ይሄንን ብለሃልና ተነስተሃል ትላለች አትልም። ቤተክርስቲያን የማትለውን እንደምትል አስመስለው ሰዎች ወደ ክርስትና እንዳይመጡ የሚዘጉ አሉ ሳያስቡት፣ ሰዎችም ወደ እግዚአብሔር መንግስት መጥተው እንዳይጨመሩ የሚዘጉ፣ ስለዚህም ለእንደነዚህ አይነት ሰዎች ጥፋት ተጠያቂ ሆነው የሚቀርቡ ማለት ነው። ገድላት ተአምራትን እንቀበላለን፣ ግን ውስጡ ያለውን እያንዳንዱን ጽሑፍ ግዴታህን ካልተቀበል ክርስቲያን ሆነ መቀጠል አትችልም የሚባል ነገር የለም። እኔ ከየት አምጥቶ እንደዚህ እንደሚያስተምሩ አንድም ጥቅስ አይጠቀስም። ምንም ማስረጃ የለም። በቃ እንደዚህ ከሆነ እንደዚህ ነው ብሎ ብቻ። እሺ፣ anyways ግን ምንድነው አስቸጋሪው ነገር? የሆኑ የሆኑ ሰዎች ወይ በመምህርነት ደረጃ ያሉ ሰዎች የሆነ ነገር ካሉ በቃ አለቀ ተደመደመ ይባላል። እንደዛ አይደለም፣ እንደዛ አይደለም። እና የትኛውም ሰው አሁን ለምሳሌ አስቡት፣ አንድ ኢአማኒ ወይ ፕሮቴስታንት ወይ ሙስሊም ለምሳሌ ወደ ክርስትና መምጣት ቢፈልግ ገድላት ድርሳናት ተአምራት ግዴታ አይጠይቅም አይደለ? ያው በቃ ዋናዎቹ ይሄ መሰረተ ሃይማኖት የሚባለው ጸሎት ሃይማኖትን እሱን ማለት ነው። እሱ ላይ ያለውን ይሄ creed ኡን እሱን በቃ መቀበል የሚጠበቅበት አምስቱ አዕማደ ምስጢራትን በዛ ውስጥ ማለት ነው ተቀብሎ በቃ መቶ ይጨመራል። ገድላትን ተቀበል ተአምራትን ተቀበል የሚለው ራሱ የለም። እሺ ተመልከቱ፣ ወደ ክርስትና ለመምጣት ማለት ነው። ልክ ክርስቲያን በሆነበት ቅጽበት ግን እያንዳንዷን ነገር ካልተቀበልክ ትወጣለህ ይባላል። ከዛ በኋላ ልጁ የሆነ ሰው ማለት ነው ከመጣ በኋላ አለቀ ትንሽ ሲጨንቀውና ይሄማ እንደው ስህተት ነው ብሎ ካሰበ የሆነ ታሪክ የሆነ ጉዳይ ላይ ለምሳሌ የታሪክ ጉዳይ ላይ ስህተት አግኝቼ ተናግሬያለሁ። በቃ የታሪካዊ ስህተት አለ። አሁን እዛ ላይ ምን ታዲያ ምን ያስገርማል? አሁን የሆኑ መጽሐፎች ላይ የታሪካዊ ስህተት አይኖርም ነው? ምንም አይነት እንከን አይገኝም ነው? አይ no፣ ስህተትማ ሊገኝ ይችላል ይላሉ። ታዲያ ስህተት ሊገኝ የሚችል ከሆነ ያንን ስህተት አልቀበልም ቢል አንድ ሰው ማን ነው ከክርስትና ሊያባርረው የሚችለው? ከክርስትና ለማባረር በቂ የሆነው ነገር የሆነ ጽሁፎች ላይ የተገኘውን ነገር እንደው የሆነች ነገር ከዛ ውስጥ አስቡት። ሙሉ መጽሐፍ አለመቀበል አይደለም። ከመጽሐፍ ውስጥ የሆነች ነገርን አይ እንደው ይችኛዋ ነገር ታሪካዊ ስህተት አለባት እና ሰዎችን ነገር መቀበል ይከብደኛል ቢል አንድ ሰው አይ ከክርስትና ተባረሃል። እኔ እንደዚህ አይነት እኔ አዋኪ ነው። እንደዚህ አይነት ሰው በጣም የሚያውክ ነው፣ ክርስትናን የሚያውክ። በጣም ይቅርታ አድርጉልኝ። ሰዎች ወደ ክርስትና እንዳይመጡ መንገድ የሚዘጋ፣ በቤተክርስቲያን ውስጥ ሆነውም ደግሞ የሆነ የተወሰነ አንባቢ አይነት ሰዎች ከሆኑ እንዳይጸኑ የሚያደርግ። Actually የተወሰነ የሚያነብ ሰው ከሆነ እንደዚህ አይነት ሰዎችን አይሰማም። እንደዚህ አይነት ሰዎችን ስል እንደዚህ አይነት ንግግሮችን፣ sorry፣ እንደዚህ አይነት ንግግሮችን አይሰማም። እሺ anyways እና እንደዛ የሚሉ ሰዎች አሉ። ግን ይሄ ውሸት ነው። እንደዚያ የሚባል ነገር የለም። መቶ ሰው ወደ ክርስትና ይመጣል። ከዛ በኋላ እያንዳንዱን ተቀበል ትለውና ልክ ሲያይ እንደው ይሄ ነገር አይ no፣ ይሄ ነገር አልቀበለውም ወይም ደግሞ ልቀበለው ይቸገራለሁ፣ ይከብደኛል ቢል ከክርስትና ወጣ ማለት ተባረረ። ከክርስትና ይባረርና ወደ ክርስትና መመለስ ሲፈልግ አሁን ድጋሚ ስለማይጠየቅ ያው ገድላት ተአምራትን ዝም ብሎ ሰተት ብሎ ይገባል። ደግሞ ከዛ በኋላ ከገባ በኋላ ደግሞ እንዲህ አይነት ጨዋታ የለም ክርስትና ውስጥ። ይሄ በጣም ምን አይነት ቀልድ ነው? በጌታ በኢየሱስ ነው። ይሄ ቀልድ ነው፣ ቀልድ ነው፣ ቀልድ ነው። እና እንደዛ አይደለም። በክርስትና ውስጥ ሃይማኖት የሚባል ነገር አለ። ከዛ ላይ ቤተክርስቲያን ውስጥ ደግሞ ስርዓት አለ። የቤተክርስቲያን ስርዓት፣ የቤተክርስቲያንን ስርዓት ጠብቀ፣ የቤተ ክርስቲያንን ስርዓት ጠብቀ ምንድን ነው እያስቀደስክ ከቅዱስ ቁርባን እየተሳተፍክ ጌታን እርሱም ክርስቶስ ኢየሱስን እየመሰልክ ትኖራለህ። አለቀ። ሃይማኖትን ጠብቀ ምንም አይነት የክህደት አስተምህሮ ሳትቀበል ሳታስተምር እንጂ እያንዳንዱ መጽሐፍት ውስጥ ቤተክርስቲያን ውስጥ ያሉ እያንዳንዱ መጽሐፍት ውስጥ ያሉትን እያንዳንዱን ነገር ካልተቀበልክ የሚባል ነገር የለም። በቃ እና እንደዚህ ያለ ሰው ግን ሰማሁኝና እንደው እንደዚህ የሚል አይመስላችሁም ብዬ ጻፍኩኝ ጳውሎስ። ስለዚህ አሁን እሺ በቃ አሁን ያው ሀሳቡን ታገኙታላችሁ። እሺ so ጳውሎስ ሲጽፍ ያው አገባቡ አለ አይደለ? ልክ መልእክታትን ሲጽፍ ካያችሁት ወደ ሮሜም፣ ወደ ቆሮንቶስም፣ ወደ ገላትያም፣ ወደ ኤፌሶንም፣ ወደ ሌሎችም ሲጽፍ አገባቡ ያው ለየት ትላለች እና ስለዛ ከዛ አድርጌ ጀመርኩኝ ማለት ነው። በኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ፣ በኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ በኢትዮጵያ ላለችው የእግዚአብሔር ቤተ ክርስቲያን ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። በመካከላችሁ አንዳንዶች በገድላት ተአምራት ውስጥ የተቀመጠውን ሁሉ ካልተቀበላችሁ በክርስትናችሁ አትቀጥሉም እያሉ ልባችሁን እያወኩ በቃል እንዳናወጧችሁ ሰማን። የሚያናውጣችሁ ማንም ቢኖር ግን ፍርድን ራሱ ይሸከማል። የሚያናውጣችሁ ይቆረጥ። እናንተ ግን መዳን የሚገኝበትን ነገር አስቀድማችሁ አውቃችኋልና በእርሱ ጸንታችሁ ኑሩ። በዛም ላይ ደግሞ በመካከላችሁ ፍቅርን አብዙ።
እንጀራንም ወይም ቅዱስ ቁርባንን ለመቁረስ በተሰበሰባችሁ ጊዜ ከጌታ ስጋና ደም አትሽሹ። በእነዚህ ሁሉ ጽኑ፣ አእምሮንም ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሀሳባችሁን በክርስቶስ ኢየሱስ ይጠብቃል። ጸጋ ከእናንተ ጋር ይሁን ይላል ብዬ ጻፍኩኝ። Anyways እና በምን መልኩ እንዳስቀመጡት ተመልከቱ። አሁን ቀሲስም
እንግዲህ ከዚህ በፊት በክፍል 1ና በክፍል 2 ገድላትና ድርሳናትን ሳይቀበሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ ሆኖ መቀጠል ይቻላል ለመሆን ሳይሆን መቀጠል ይቻላል ወይ በሚል ርዕስ የሰራሁት ሰፋ ያለ የብዙ ሰዎችን ጥያቄ ሊመልስ የሚችል ቪዲዮ ነበር። እንግዲህ ዛሬ በክፍል 3 ደግሞ አንድ ቪዲዮ ሰራላችኋለሁ። ይህን ቪዲዮ ለመስራት ያነሳሳኝ በቲክቶክ የሚያገለግል አንድ ወንድማችን አለ። በጣም ብዙ ሰው የሚከተለው ሁላችሁም የምታውቁት በቴሌግራም ያጋራው አንድ ጽሁፍ ነበር። እኔ እንኳን ላልፈው ፈልጌ ነበረ። ነገር ግን ብዙዎች ደግሞ በቪዲዮ አድርገው እሱን ሲያጋሩ ስላየሆነ ወደ ብዙዎች ስለተዳረሰ ሀሳቡ ደግሞ ብዙ ሕጸጽ ያለበት ችግር ያለበት የቤተክርስቲያን አስተምህሮ ያልሆነ ስለሆነ።
እሺ፣ ሀሳቡ በጣም ብዙ ሕጸጽ አለበት፣ ስህተት አለበት፣ የክርስቲያን አስተምህሮ አይደለም፣ actually አስተምህሮ አይደለም ያልሰውት ግን እሺ anyways፣ ስለዚህ አሁን ችግሮች አሉ፣ ስህተቶች አሉ ተብሏል እና ስህተቶቹ ምን እንደሆኑ አሁን ስሙ።
ያንን ለማድረግ በዛ ዙሪያ ላይ አንድ ሀሳብ መሰንዘር ፈልጌ በክፍል 3 ቪዲዮ መጥቻለሁ ማለት ነው። እንግዲህ ወንድማችን ምንድን ነው የሚለው? ቅዱስ ጳውሎስ በዚህ ዘመን ቢኖር ኖሮ ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምን አይነት መልእክት ይጽፍ ነበር አሁን ስላለን ክርስቲያኖች የሚል ርዕስ ይዞ ነው የተነሳው። ምንድን ነው ያለው? ቅዱስ ጳውሎስ እንዲህ ይል ነበር አለ፣ ከጌታ ከአምላካችን ከአብ ከወልድም ከመንፈስ ቅዱስም ጸጋና ሰላም ለእናንተ ይሁን። እንግዲህ እናንተ የኢትዮጵያ ክርስቲያኖች ሆይ በመካከላችሁ አንዳንድ ሰዎች ተነስተው ገድላትና ድርሳናትን ካልተቀበላችሁ በስተቀር በእምነታችሁ መቀጠል አትችሉም።
እሺ፣ ገድላትና ድርሳናትን ካልተቀበላችሁ በስተቀር ነው ያልኩት ወይስ ገድላትና ታምራት ውስጥ ያሉትን ሁሉ ካልተቀበላችሁ ነው ያልኩት? ልዩነት አለው፣ ልዩነት አለው። ምክንያቱም ገድልን አልቀበልም ማለት ሙሉ በሙሉ ከነ የቅዱሳን ገድል አያስፈልግም እንደማለት ነው። የገድላትና ተአምራት ውስጥ ያለውን ሁሉ ማለት ግን በገድላት በተአምራት መጽሐፍት ውስጥ ያሉትን እያንዳንዱን ቃላት ማለት ነው። እሱ መቀበል አይጠበቅብንም። ይህ ማለት ግዴታችን አይደለም። ሳንቀበል ልናልፋቸው የምንችላቸው በጣም በርካታ ነገሮች ሊኖሩ ይችላሉ። ሳንቀበላቸው ልናልፋቸው የምንችላቸው ነገሮች አሉ። ሲጀመር ስህተት ሊኖርበት ይችላል የሚባል ነገር ግዴታ ሁሉም ነገር ካልተቀበልክ አይባልም። እኔ ያልኩት እዛ ውስጥ ያለውን ሁሉ ነው። እሳቸው ግን ወዲያውኑ ቀየር አረጉትና ማለት ሳያስቡ ይመስለኛል ገድላትና ድርሳናትን ካልተቀበላችሁ አሉ። እኔ እዛ ውስጥ ያለውን እያንዳንዱን ነገር ነው ያልኩት። እሳቸው ግን ጠቅለል አድርገው አረጉት። እሺ anyways ስሙ አሁን ቀጣይ።
የሚል ሀሳብ እንደሰነዘሩ ሰምተናል። ይህንን ሀሳብ የሰነዘሩ ሰዎች ፍርድን ለራሳቸው ያከማቻሉ። እኒህ ሰዎችም ከመካከላቸው ተቆርጠው ይወገዱ፣ እናንተ ግን ለቅዱስ ቁርባኑ ተሳተፉ፣ ተሻሙ የሚል ሀሳብ ይሰነዘር ነበር ብሎ እንግዲህ ቅዱስ ጳውሎስን ሆኖ ነው የተናገረው። በጣም የሚገርም ነው።
ቅዱስ ጳውሎስን ሆኖ ነው የተናገረው። እኔ ቅዱስ ጳውሎስን ሆኜ አይደለም። ቢኖር ምን ይመስላችኋል? ቢኖር እና ቢጽፍ ለኛ ምን የሚል ይመስላችኋል ብዬ ነው የጻፍኩት እንጂ እኔ ቅዱስ ጳውሎስን ሆኜ አይደለም የጻፍኩት። እና ወዲያውኑ ምን ብለው ተናገሩ? ቅዱስ ጳውሎስን ሆኖ ነው የጻፈው። ሰምታችኋል። ቅዱስ ጳውሎስን ሆኖ ነው የጻፈው። ስለዛ በሰው ፊት ልክ ሲታይ ሆ አክሊል ራሱን እንደ ጳውሎስ ነው የሚያየው አይነት ነገር ይባላል። እንደዛ ይመስላል። እሺ አንዴ ቆይ።
ቅዱስ ጳውሎስን ሆኖ ነው የተናገረው። በጣም የሚገርም ነው። የቅዱስ ጳውሎስን ልብ ወክሎ ነው የተናገረው። እንግዲህ እኔ ራሱን ከቅዱስ ጳውሎስ ጋር አስተካክሎ ይሆን እርሱ ያውቀዋል። ቅዱስ ጳውሎስ
አሁን ጤነኛ ልብ ያለው ሰው ማለት ነው ከእናንተ መካከል እንደዚህ አሁን እንደዚህ ብዬ ስጽፍ ጳውሎስ በዚህ ጊዜ ቢኖር ምን ብሎ የሚጽፍ ይመስላችኋል ምናምን ብዬ ከዛ ላይ አይነት ጽሁፍ ለምሳሌ አጋራሁኝ። ከጳውሎስ ጋር ራሱን እያስተካከለ ነው አክሊል ብሎ የሚያስብ ሰው ይኖራል ማለት ጤነኛ ልብ ያለው ሰው ይኖራል ከእናንተ መካከል? I don't think እኔ ማለት እንደዚህ እኔ ጤነኛ አእምሮ ማለት ጤነኛ ልብ ያለው ሰው ይህንን ነገር አይቶ ራሱን ከጳውሎስ ጋር አስተካክሎ ይላል። ያውም አክሊልን እዚህ ጋር ያለ እዚህ ግባ የማይባል አንድ የቲክቶክ ሰው ራሱን ከጳውሎስ ጋር አስተካክሎ እያስተካከለ ነው መሰለኝ። እንደዛ እንግዲህ መሆኑን ራሱ ያውቃል። እሺ ስሙ ማለት ምን ያህል ርቀት እንደሚሄድ ሰው ማለት ነው።
እንዲህ ይላል ብሎ ነው የተናገረው።
እንግዲህ ስለዚህ እዚህ ላይ ነው እኔ ምላሽ የምሰጠው አንድ የተወሰኑ ነጥቦች ማለት ነው። የመጀመሪያው ቅዱስ ጳውሎስ ቢኖር ኖሮ የተባለው ቅዱሳን በመካከላችን የሉም። አረ
እሺ፣ ቅዱስ ጳውሎስ ቢኖር ኖሮ አለ አክሊል፣ ቅዱሳን በመካከላችን የሉም ያሉ። እኔ አሁን ጳውሎስ ቢኖር ኖሮ እና ቢጽፍ ለኛ ነው ያልኩት። ምን የሚል ይመስላችኋል? ሰው ቢጽፍ ለኛ ካልኩኝ በስጋ መኖር አለበት የለበትም? ለኛ እንዲጽፍልን የጻፋቸው መልእክቶች ሁሉ በስጋ እያለ ነው አይደለም ወይስ በስጋ ከኛ ከተለየ በኋላም ጽፏል? ጳውሎስ አልጻፈም። የጻፈው በስጋ እያለ ብቻ ነው። ሰው በስጋ ስለመኖር እያወራኝ ነው። ግን ወዲያውኑ ነገርየውን ግልብጥ አደረጉትና ቅዱሳን አብረውን የሉም እንዴ? አክሊል የቅዱሳንን አብሮነት ከኛ ጋር አብሮ መኖራቸውን የቅዱሳንን ህብረት ይቃወማል ብሎ ለመናገር ማለት ነው። ስሙ።
ዕረፍተ ሥጋ ቅዱሳንን ከእኛ ጋር ህብረት እንዳያደርጉ ይገታቸዋል ወይ? ሞት
ዕረፍተ ስጋ ማለት በስጋ ማረፋቸው ቅዱሳን ከእኛ ጋር ህብረት እንዳያደርጉ ያደርጋቸዋል። ልክ እንደዚያ እንዳልኩ አስመስለው ማለት ነው። ይሄ ጤናማ ነው በቅዱስ ሚካኤል ማለት ስለ ቤተ እኔ even የቅዱሳንን ምልጃ እንኳን ስንማማር እንዴት ነው እንማማረው? ከነገረ ቤተ ክርስቲያን አንጻር ነው የሚታየው እያልኩኝ ነበራል። በነገረ ቤተክርስቲያን በኩል ማሳያችሁ። ስለዚያ የቅዱሳን ህብረቱ በአይን በአፍንጫ ምናምን አድርጌ እንደማሳያችሁ ማለት ነው። ልክ አንደኛ ቆሮንቶስ ምዕራፍ 12 ላይ እንዳለው አይን አፍንጫን አይን እጅን አታስፈልገኝም ሊሉ አይችልም የሚለውን እያነሳን እንደምንማማረው ወደዛች ወደ ሕያው እግዚአብሔር ከተማ እንዴት እንደደረሰን ዕብራውያን 12 ላይ የተቀመጠው አንድ ከተማ ውስጥ ያለንን በዚህ ደረጃ በመንፈሱ ዓለም ተቀራርበናል ምናምን የሚለውን ነገር አንስቼ እያሳየው እያስረዳው በዛ ደረጃ የምንማማርን ሰዎችን ቅዱስ ጳውሎስ አሁን ላይ ቢኖርና ቢጽፍልን የሚለውን ይዘው okay፣ ስለዛ ቅዱሳኑ በስጋ ሲያርፉ ከኛ ጋር ህብረት የላቸውም ማለት አላልኩም ብያለሁ። በቅዱስ ሚካኤል አሁን እዚህ ጋር አላልኩም።
እዚህ ላይ ነው እኔ ምላሽ የምሰጠው አንድ የተወሰኑ ነጥቦች ማለት ነው። የመጀመሪያው ቅዱስ ጳውሎስ ቢኖር ኖሮ የተባለው ቅዱሳን በመካከላችን የሉም ወይ? ዕረፍተ ሥጋ ቅዱሳንን ከእኛ ጋር ህብረት እንዳያደርጉ ይገታቸዋል ወይ? ሞት
ህብረት አያደርጉም አላልኩም። እሺ ሞተ
እኮ ወደ ዘላለም ሕይወት መሻገሪያ ነው። ከሞቱ በኋላ
ሞት እኮ ወደ ዘላለም ሕይወት መሻገሪያ ነው። አሁን እያስረዱ ነው። ቅዱሳን ቢሞቱም እንደው ሕያዋን ናቸው፣ ከእኛ ጋር ህብረት ያደርጋሉ፣ ከእኛ ጋር ግንኙነት አላቸው። እንደዚህ አይነት ማብራሪያዎችን እየሰጡ ያሉት ለምንድን ነው? አክሊል ይህንን እንደማይቀበል አስመስለው ማለት ነው። አክሊል ይህንን እንደማይቀበል አስመስለው ምን ያህል ርቀት እንደሚሄድ አንዳንድ ሰው እንግዲህ ሳያስቡት ይመስለኛል የእሳቸው እንኳን እና ሳያስቡት ሰውን በዚህ ደረጃ ባለዋለበት ያስሉትና ከዛ ላይ ችግር ይፈጥራሉ። ህዝቡ ሰው ላይም ሰሚያኑ ላይም ወንጌልን እንዳይማር፣ የእግዚአብሔርን ቃል እንዳይማር፣ ወደ ቅዱስ ቁርባን መቅረብን እንዳያስብ okay መሰናክል ያደርጋል። ሰይጣን ደግሞ በእኛ መካከል እየገባ ማለት ነው እንደዚህ። Anyways የኛ ትልቁ አገልግሎታችን ሁሌም ነው የምላችሁ ሰዎች የሆነ አምላክ እንዳለን ህዝቦች እንድንኖር ነው ዋናው ሀሳባችን። እዚህ ስንመጣ አምላክ የሚወደንም ደግሞ ኃያል የሆነ የሚወደን አባት plus ደግሞ አምላካችን የሚሆነ አንድ ኃያል አምላክ እንዳለን እንድናስብ፣ እያሰብን እንድንኖር፣ አምላክ እንዳላቸው ህዝቦች እንድንኖር፣ ዝም ብሎ የሆነ አምላክ እንደሌለው ዝም ብሎ መረን የወጣ አይነት አኗኗረን እንዳንኖር፣ ስለዚህ ያንን አምላክ እንድናስብ፣ እግዚአብሔርን እንድናስብ፣ ተስፋችን እግዚአብሔር እንደሆነ እንድናስብ፣ ተስፋ እንደሌላቸው ሰዎች ዝም ብለን ቅብዝብዝ የምንል እንዳልሆንን፣ ሞተን የማንቀር እንደሆነን፣ ለዘላለም እንደምንኖር፣ ተስፋችንም ደግሞ ምንድን ነው የእግዚአብሔር ልጅ በሚሆነው በጌታችን በክርስቶስ ኢየሱስ እንደሆነ፣ እርሱ ሞትን ድል አድርጎ እንደተነሳ፣ ስለዚህ እርሱ የትንሣኤያችን በኩር ሆኖ እኛም ደግሞ ሞተን እንደማንቀር እንደምንነሳ፣ ለዘለዓለም ከጌታችን ጋር እንደምንኖር፣ ዳግም ክርስቶስ ኢየሱስ መጥቶ እንደሚወስደን እሱን እየተማማርን፣ ከዛ ደግሞ መሰረታዊ ክርስትና ትምህርትን እየተማማርን ማንም ሰው በምንፍቅና ምንድን ነው ንፋስ እንዳይመታና እንዳይወድቅ፣ ከዚች ቤተክርስቲያን እንዳይወጣ፣ okay፣ በስህተት የሚወጡ የነበሩት እንዲመለሱ እዚህ ላይ ነው እንግዲህ የምንታተረው ሁሌ። ግን ድንገት ግን ምን ይደረጋል? ልክ እንደዚህ አሁን አሁን ላይ በጣም ሰው መስማት የጀመረበት ሰዓት፣ ሰው መጠቀም የሚችልበት ሰዓት ላይ በየቤቱ ቁጭ ብሎ እንደው የተሳነፍንም ሰዎች እንዴ የእግዚአብሔርን ቃል ለማንበብ ምናምን እንሳነፍ የለ አንዳንዴ እንደዚህ በቲክቶክ ሲሆን አንዳንዴ ይሄ ነው የሆነ fun ነው፣ በቃ ቀለል አድርገህ ምናምን ቪዲዮ እያየ እየተቀላለድን እያወራን ምናምን የእግዚአብሔርን ቃል ተማምረን ምናምን እናልፋለን። እና ይሄ በጣም ጠቃሚ ነው ለሰው፣ ለክርስቲያን ወንድም እህቶች በጣም ይጠቅማል ብዬ አስባለሁ። እንግዲህ ብዬ አስባለሁ። እና እንደዚህ በሆነበት ሰዓትና ሰዎች ቀልባቸውን እንዲገዙ የተወሰነ መመካከር በምንጀምርበት ሰዓት፣ actually ለሌሎቹ ለእናንተ ምናምን ብቻ አይደለም ለእኔም ጭምር ነው ይሄ። እሺ። እሺ፣ ተመልሼ መጥቻለሁ። ተመልሻለሁ መሰለኛ። እሺ፣ okay። እሺ፣ ይቅርታ፣ አጋጣሚ በትንሿ ስልክ ነው የገባሁትና የሆነ ሰዓት ላይ ትግላለች ማለት ነው። ልክ ስትግል ኧረ በጣም ሞቀኝ ብላ ትዘጓለች እና ነግራኝ ማለት literally በቃ እንደዛ ነው። ኧረ በጣም ሞቀኝ አልቻልኩም፣ የምር በጣም temperature ኡ high ይላል ማለት ነው። እና ስለዛ በሌላ አማርኛ በሰው ሰውኛ እንግለጸው ካልን ኧረ ሞቀኝ ሙቀቱን አልቻልኩትም ብለው ማነው ብላ ትዘጋለች። እና ይህ ነው ወርደን አባርደናት ምናምን እንትን እንላለን። ስልክ አለኝ፣ of course አለኝ። በአንዳንድ ምክንያቶች በዚችኛው ነው አሁን ለጊዜው መግባት የምችለው። ለዛ ነው ማታ ሲሆን ማለት ነው። ለዛ ነው። Anyways ወደ ነገሩ ስመለስ እና አዎ በጣም ሰዎች እንዳልኳችሁ እንደዚህ በጣም የሆነ በሚጠቀሙበት ሰዓት ላይ እንዳልኳችሁ ነው። በቃ ሰይጣን ሁሌም እንደዚህ ነገርን ያመጣል፣ ሰዎች እንዳይሰሙ ያደርጋል። በአንድም በሌላ ምክንያት አሁን ለምሳሌ የእኔ ክፍተት ሊኖር ይችላል። አዎ ይችላል። የእኔ ክፍተት ሊኖር ይችላል። ምንድን ነው የሌላ ሰውም ክፍተት ሊሆን ይችላል። ብቻ ግን ሰይጣን በተቻሉ አቅም የሆነች ክፍተት እየፈጠረ ወይ የሆነች ክፍተትን እየተጠቀመ ምናምን የእግዚአብሔርን ቃል እንዳንማማር ሊያደርገን ይችላል። እና እሱ አደገኛ ነው። አንዳንድ ሰው ኧረ እንደው አክሊል በቃ መወገዝ ነው ምናምን የሚል ሰው አለ። እኔ በጣም የሚያስገርመኝ አንዳንድ ጊዜ ማለት ነው እኔ ቅዱስ ሚካኤልን በስመ አብ አክሊል እዚህ ጋር ቲክቶክ ላይ ወጥቶ በማስተማር የሚድን ይመስላችኋል እንዴ? እኔ እኮ ይሄ እኮ የምድንበት እኮ አይደለም ማለት እኔ ህይወቴ ክርስቶስን ካልመሰለ እዚህ ላይ ወጥቼ ስላስተማርኩኝ የምድን አይነት ሰው እኮ አይደለሁም። ስለዛ ቢቀር እንኳን እኔ ላይ ምንም የሚቀንስብኝ ነገር እኮ አይኖርም። Okay፣ እኔ ላይ የሚቀንስብኝ ነገር አይኖርም። ከድህነቴ ላይ ምንም ነገር አያጎርልብኝም። በቃ አለቀ። እንደዚህ ነገር እንዳለ ሙሉ በሙሉ ትተውና ከዛ በኋላ የእግዚአብሔርን ቃል እያነበብክ ለራስህ ምንድነው እንደ አቅሚቲ እየተፍጨረጨርክ ወደ ቅዱስ ቁርባን ወደ ቅዱስ ሚስጥር እየቀረብክ ምናምን ነገር መኖር ትችላለህ። በቃ የራስህን ህይወት ትኖራለህ። አለቀ። እዚህ ጋር መተህ ምናምን ከክርስቲያን ወንድሞች ጋር እንደዚህ አይነት መማማሮችን ትተህ ማለት ነው እርግፍ አድርገህ okay። እንደዛ ባረግ አክሊል የሚቀርበት ነገር አለ? ምንም የለም። ህዝቡ ውስጥ በዛ ደረጃ የሚቀርበት ነገር አለ? ምናልባት ላይቀርበት ይችላል። Of course ህዝቡ ያን ያህል አክሊል ዞር ቢል ከዚህ ጥፍት ቢል ምንም ህዝቡ ያን ያህል ምንም አይቀርበትም። አሁን እዚህ ጋር ያላችሁ ክርስቲያን ወንድሞች ማለት ነው። ግን at least ግን ብኖር ግን እና እዚሁ ጋር ዝም ብለን ብንማማር ግን ጥቅሙ ምንድን ነው? ሌሎችም ወንድሞች ማለት ነው ብንማማር ጥቅሙ ምንድን ነው? At least ሌላ ቦታ ላይ የምናጠፋውን ጊዜ እዚህ ላይ invest አድርገን ከዛ ደግሞ የሆነ ያነሳሳል ራሱ ይሄ የራሱ እንደዚህ ሰብሰብ ብለን መማማራችን በራሱ ያነሳሳል። Okay፣ የሆነ ሰዎች እግዚአብሔርን እንዲያስቡ ምናምን ያደርጋል። የሆነ ወደ ክርስትና ሰዎች እንዲመጡ ምናምን ያነሳሳል። በክርስትናቸው እንዲጸኑ። ይህንን ደግሞ practically አይቼዋለሁ። እኔ ለምሳሌ አይተነዋል፣ ሁላችንም እናውቃለን። ለዚህ ምስክሮች ነን። እዚሁ ሚዲያ ላይ እንኳን ከክርስቲያን ብዙ ሰው በገፍ ሲወጣ እንዳልነበረ አሁን ማንም ሰው አይወጣም። ጭራሽ እኔ ሚዲያ ላይ rare ነው። እኔ ጭራሽ እኔ በቃ ወይ የአእምሮ ህመምተኛ ካልሆነ በስተቀር ሚዲያ ላይ ያለ ክርስቲያን ከክርስትና ወጣ ከኦርቶዶክስ ወጣ ሲባል ጭራሽ አንሰማም። አሁን ጭራሽ ከሌሎች ቤተ እምነቶች ግን ወደ ክርስትና ግን የሀገር ነው የሚመጣው። በክርስትና ውስጥ ያሉ ወንድም እህቶቻችን መጽናታቸው ብቻ አይደለም፣ even ንስሐ እናስብ እያሰብን አይደለም። ብዙዎቻችን እናስባለን አይደል? እኔም እናንተም እናስባለን። So ንስሐን የምናስብ ከሆነ፣ እግዚአብሔርን ማሰብ መውደድ የምንጀምር ከሆነ፣ okay፣ ከሌላው ጊዜ በተለየ ሁኔታ ማለት ነው። ቅዱስ ቁርባን ለመቀበል እንደዛ ማሰብ የምንጀምር ከሆነ ይሄ በጣም ትልቅ ነገር እኮ ነው። ስለዛ ይሄ ምንድን ነው? ምንም እንኳን እኛ ያን ያህል ምንም የምንሰራ አይነት ሰዎች ባንሆንም እግዚአብሔር ግን በዛች በትንሽ ነገር ውስጥ እየሰራ ነው ማለት ነው።
ስለዚህ ቢቀር አሁን ይሄ እግዚአብሔር የሚጠቀምበትን ነገር እንደማቆም ነው፣ አለቀ። ከዛ ውጭ ግን ማንም ያን ያህል ምናልባት ላይጎዳ ይችል ይሆናል እና አንተ እንደዚህ አንተ እንደዛ ምናምን ስለተባለ ስላልተባለ አይደለም። መቅረት ሲኖርበት ይቀራል። By the way ያን ያህል እንትን የሚል ነገር የለውም። እዚህ ጋር የሚያቀርበኝ ከዚህ በፊትም ብያችኋለሁ። ጌታ ኢየሱስ በሚያውቀው ለክርስቲያን ወንድም እህቶች በቃ ያለ ምንድን ነው ያለኝ ፍቅር ነው። እሺ በአጭሩ እግዚአብሔር በሚያውቀው ማለት ነው። ሲጀመር even ወደ እንደዚህ አይነት ወደ መንፈሳዊ እንደነዚህ ነገሮች ውስጥ ራሱ የገባሁት ለዛ ነው። የሆነ ጊዜ ላይ አንዳንድ ሰዎች ከክርስትና ወጡ ሲባል እሱ ነው even turning point የራሱ ለእንደዚህ አይነት አሁን ላሉበት ሁኔታ ማለት ነው። ለምንድን ነው ሰው ከክርስትና የሚወጣው ምናምን በሚለው የሆነ ነገር ትንሽ ትጀማምራላችሁ። ከዛ በኋላ አንዳንድ ነገሮችን ትቼ ነው ራሱ ጌታ ኢየሱስ በሚያውቀው ወደ እንደዚህ አይነት ነገር ውስጥ የገባሁት ማለት ነው። እና በመተው አሁን ምንም እንትን የሚጎድልብኝ ነገር የለም። Actually ያኔ የተውኳቸው ነገሮች ማለት ነው። ምናልባትም ደግሞ ለመልካም ነው ለጥሩ ነው ብዬ የማስባቸው ግን ምንድን ነው የሆነ ክርስቲያን ወንድም እህቶችን በማፍቀር ላይ ብቻ የሚመሰረት ነገር ስለሆነ እንደው በተቻለ አቅም የሆነ ደብር ላይ ቁጭ ብለን ቅጥረኛ አገልጋዮች ምናምን እንደዛ የሆነ እንደዛ አድርጋችሁ አትዩን። እኛ እዚህ ጋር የሆኑ ተራ ሰዎች ነን፣ አለቀ። እዚህ ጋር ተራ የሆኑ ሰዎች ግን ከክርስቲያን ወንድም እህቶቻቸው ጋር መማማር የሚወዱ ሰዎች ናቸው። አለቀ። እንደዛ ነን እኛ፣ እኔ፣ ሌሎችም actually እና እንደዛ ነው። እና ሰይጣን አንዳንድ ጊዜ በቃ በጣም ነው የሚያዝገው። ሰዎች እንትን በደንብ እንዳንማማር ያደርገናል። ለማደናቀፍ በቃ የማይጥረው ነገር የለም። እና አሁን ምን ያህል misrepresent ግን እንደሚደረግን እዩ። አንዳንድ ጊዜ የምትሰሙትን ሁሉ ዝም ብላችሁ አትመኑ፣ ጆሯችሁ ውስጥ አትክተቱ። እና አሁን ስሙ፣ እሺ እንቀጥል።
እኛና ቅዱሳን ግንኙነታችን ይቋረጣል ወይ?
መሀል ላይ ስሜታዊ ሆኜ ይህንን እንትን አልኩ። ይኸኛው ቪዲዮ አቁሜ ብዙ ሰዓት ቆየሁ፣ ይቅርታ። እሺ፣ ግንኙነታችን ይቋረጣል ወይ? ቅዱሳን ሲሞቱ አይቋረጥም፣ ግን መልእክትን እየጻፉ አይኖሩም። ይቅርታ፣ ጳውሎስ ይኸው መልእክትን እየጻፈ እየኖረ አይደለም። በህይወት እስካለ በዚህ በስጋ ህይወት ማለት በስጋ እያለ ማለት ነው። የዛ ጊዜ ይጽፍልን ነበረ። ከእናንተ ጋር ብኖር እጠቅማችኋለሁ ያለው ጳውሎስም ለዛ ነው። እየተዘዋወረ ይሰብካል፣ መልእክት መጻፍም ካለበት ይጽፋል። አሁን ግን ሩጫውን ጨረሰ። አሁን እኛን የሚያግዘን በጸሎቱ፣ በምልጃው፣ በልመናው ቅዱስ ጳውሎስ ያግዘናል። ስለዚህ ቅዳሴያችን ላይም ሁሉ ጊዜም ቅዱስ ጳውሎስን እንጠራዋለን።